ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ እንግዲህ ትናንትና እንዳያችሁት ሀይሚ በጣም ተናዳ በጣም ስሜታዊ ሆና እንግዲህ ስትናገር ነበረ። እኔ ማለት ነው ሀይሚ የተናገረችውን ነገር በጣም የምደግፈው ነገር ነው። ምክንያቱም እነሱ ራስ በራሳቸው ይተዋወቃሉ። የሚሰሩትን ስራ ራስ በራሳቸው በደንብ አድርገው ስለሚያውቁ እና አድናቂዎቻቸው ደግሞ የሚያደርጉት ነገር በጣም ትንሽ ወጣ ያለ ነው። ከአድናቂነትም ትንሽ ወጣ ያለ ባህሪ እያሳዩ ነበረ እና በጣም ይደብራል። አይተሽ አለማለፍሽ ጥሩ ነው። ይሄ ነገር ከዚህ በፊትም የተደረገ ነገር ነው እና አይታችሁ ባለፋችሁ ቁጥር ልጆቹ በጣም መረን እየሄዱ ነው ያሉት ማለት ነው። እና መተሽ ለጓደኞችሽ ለስራ ባልደረቦችሽ ክብር ኖሮሽ መናገርሽ ጥሩ ነው ብዬ ነው የማስበው። እነዛን ራሱ መናገር ለእነሱም ይጠቅማቸዋል። ምክንያቱም ስህተታችን ምንድን ነው ብለው ቆም ብለው እንዲያስቡ ያደርጋቸዋል ማለት ነው። ሲቀጥል ደግሞ ሀይሚ በተደጋጋሚ ይሄን ነገር እየተናገሩ ነው። እኔም ራሴ እየተናገርኩ ነው። በቃ ሀይሚና ብሩኬ ፍቅረኛሞች አይደለንም ካሉ አይደሉም። በቃ አለቀ። የግድ ሙጭጭ ብላችሁ ካልተፋቀራችሁ ካልተዋደዳችሁ በጣም ሀራም እንዴ! ምን ነካችሁ እናንተ እንዴ? ያማችኋል እንዴ? ትንሽ እናንተ ቆይ በግድ ተፋቀሩ። በጣም የሚደብረው እኮ በጣም። እዛ ላይ ደግሞ የሆነ ነገር ሲመጣ አንዱን ፎቶ እያመጣችሁ እየዘቀዘቃችሁ መሳደብ። እናንተ እኮ ራስ በራሳቸው እያጣላችኋቸው ነው ያላችሁት። እነሱ አሁን ሀይሚ፣ ብሩኬ እና ሙቤ እናንተ ሀይሚን የጠቀማችሁ መስላችሁ ግን እነሱን እያያያዛችሁ ነው ያላችሁት። ነገር ግን ነገሩ እንዲበርድ ብላ መታ ተናግራለች ይች ልጅ ማለት ነው። እኛ ስለምንወድሽ ነው የራስሽ ጉዳይ። Comment ላይ ራሱ ብዙ ነገር ያላችሁ አላችሁ። ለራሳችሁም ቢሆን ይሄ ነገር ጥሩ አይደለም። በጓደኛ መሀል አትግቡ። በማያገባችሁ ነገር መግባት የለባችሁም። ማድነቅ መውደድ ሌላ ነው። በቤተሰብ መሀል መግባት ሌላ ነው። በፍጹም በቤተሰብ መሀል መግባት የለባችሁም። የእውነት ነው የምላችሁ። አስተያየት ስጡ፣ okay። ግን እነሱ ተመካክረው ለሚያደርጉት prank የእናንተ መንደድ prank ና እውነት የሆነ ነገር ለይታችሁ ልታውቁ ይገባል። ሲቀጥል ይሄ ቪዲዮ ሲሰራ prank ነው፣ ተነጋግረዋል። ሙቤ ልጅቷ እና ደግሞ ሀሰን ተነጋግረዋል። እሱንም ደግሞ social media ላይ ሰምተነዋል። መጀመሪያ ላይ እኮ አስገብተው ከዛ በኋላ ነው ብሩኬ ሲመጣ እንደዛ ያሉት አይደል እንዴ? ውሸት እንደሆነ እያወቃችሁ ግን እናንተ ፎቶ ዘቅዝቃችሁ መሳደብ፣ አጸያፊ ቃላቶችን መናገር በጣም ነው የሚያስጠላው። በጣም። ስለዚህ እኔ ሀይሚ ወታ በመናገሯ በጣም ደስ ብሎኛል። አንድ ነገር ደግሞ ቅር ያለኝ ነገር ደግሞ ምንድን ነው፣ ትናንትና ሰዓት በጣም ስላጠረኝም ብዙም አላወራሁም ማለት ነው። ብዙ ጊዜ እኔ ዩቲዩበሮች በጣም ግርም የሚለኝ ትልልቅ ዩቲዩበሮች የሆነ የሆነ ችግር ሲመጣባቸው በቃ ቪዲዮ መስራት እናቆማለን ምናምን ይላሉ እና ቪዲዮ መስራት ብታቆሙ እናንተ እንጂ የምትጎዱት ማንም አይደለም በነገራችን ላይ፣ ምክንያቱም የምትጠቀሙት እናንተ ናችሁ። ብትሰሩም የምትጠቀሙት እናንተ ናችሁ። ብትተዉትም የምትጎዱት እናንተ ናችሁ እንጂ ተመልካች በፍጹም ሊጎዳ አይችልም። እና የሆነ እንደ ማስፈራሪያ የምትጠቀሙት ነገር አለ። በተለይ ደግሞ ሀይሜ በጣም ደጋግመሽ በቃ ከዚህ በኋላ እንደውም ቪዲዮ አልሰራም፣ በቃ ዩቲዩብ ቻናል አልመጣም ታያለሽ እና ተጎጂው አንቺ እንጂ ማንም አይደለም፣ ማንም አይደለም። የምትጠቀሚው አንቺ ነሽ፣ የምትጎጂውም እራስሽ ነሽ ማለት ነው። እና ይህን እንደ ማስፈራሪያ አድርገሽ ባትወስጂው በጣም ጥሩ ነው ብዬ ነው የማስበው። የሆነ እንዴት ነው ጥሩ ነገር ጥሩ ጎናቸውን ትናገራላችሁ፣ መጥፎ ጎናቸውንም ደግሞ እንዲያስተካክሉ መናገር ግዴታ አለብን። ዝም ብለን ማጨብጨብ ብቻ አይደለም። የእውነት ነው የምላችሁ እና ይሄ ከስድብ ውጡ። በቃ ሁላችሁም ብትሆኑ ከስድብ መውጣት አለባችሁ። በቃ YouTuber ሲባል በተለይ ትልቅ ዩቲዩበሮች እየተመካከሩ ነው የሚያደርጉት። እየተመካከሩ ለሚያደርጉት ነገር ደግሞ ሳይገባችሁ እናንተ ጨጓራችሁን መላጥ የለባችሁም እህቶቼ ተዉ። በተለይ የሀይሚ ደጋፊ፣ የሀይሚና የብሩኬ ደጋፊዎች ማለት ነው በጣም ታሳዝኑኛላችሁ። በጣም ማለት ነው። በቃ ዛሬ አቀመሰቻችሁ አቀመሰቻችሁ በደንብ አድርጋ ማለት ነው። እስኪ ውጡና ዛሬ ተናገሩ። ለራሳችሁም ቢሆን ጥሩ አይደለም ነው የምላችሁ። ስለዚህ ተዋቸው። እነዚህ ልጆች ደግሞ የግድ ተፋቀሩ እያላችሁ አጨቅጭቋቸው፣ በቃ አጨቅጭቋቸው። አያችሁ አይደለም? በቃ ምክንያቱም ይሄ ፍቅር ዘላቂ አይደለማ፣ ዘላቂ አይደለም። እናንተን ዋሽተዋችሁ ለመውጣት በጣም ይከብዳል። ለመውጣት በጣም ከባድ ነው። ለምንድን ነው ከነ ማርክና ከነ ሄሉ ለምን አትማሩም? ማርክና ሄሉ እስከ መጨረሻ የውሸት ፍቅር ነበራቸው። ህዝብን ግን ዋሽተዋል። ያንን ፍቅር ሊያቆሙት ሲፈልጉ ግን እንዴት አድርገው ያቆሙት? በጣም ብዙ ሰው ጠያቂ አበዛ። ምንድን ነው ምክንያታችሁ የተለያያችሁበት ነገር ምንድን ነው ብለው ስላችሁ ምን ይበሉ? በቃ social media ላይ የሚነገር ነገር አይደለም አሉ። ይኸው እስካሁን እየጨቀጨቋቸው ነው፣ አላስቀምጥ ብለዋቸዋል። So እነዚህ ልጆች ደግሞ እውነትን እየተናገሩ ነው። ከአንዴም ሁለቴ። ግን አንዳንዶቻችሁ የሆነ ሙዝዝ የምትሉት ነገር አለ። ከፈለጋችሁ ብሩኬን አፍቅሩት፣ እናንተ በቃ አፍቅሩት። ብሩኬ ብሩኬ ሀይም አይደለም፣ አለቀ በቃ። ከፈለጋችሁ እንግዲህ እየደወላችሁ ማለት ነው፣ ብሩኬ ምን ልላክልህ የኔ ቆንጆ፣ ጫማ ይሻልሃል፣ የትኛው ስልክ ይሻላል ምናምን በቃ ኢትዮጵያ ያለው እንደሚፈልገው እንደዚህ ነው። ከላካችሁለት ማለት ነው የኔ ፍቅር፣ የኔ ቆንጆ፣ የኔ ማር እያለ ያሰምጥሻል ማለት ነው። So መበላት ከፈለጋችሁ ጀንጅኑት እሱን ማለት ነው። ሀይሚ የብሩኬ አይደለችም። በቃ አለቀ። ወደሚቀጥለው ሲሄድላችሁ የሚቀጥለው ቪዲዮ ደግሞ እመቤት ካሳ አዲስ ሙዚቃ አውጥታለች ማለት ነው። እና ሙዚቃዋን እንግዲህ ቀንጨብ አድርገው ለማሰማት ሞክረው ነበረ ግን ቪዲዮ እንደተሰረቀ ምናምን ተነግሯት በጣም ስታለቅስ ነበር። በጣም አዝና ነበረ። እና ምን አድርጊያችሁ ነው ማለት መሰረቅ ሳይሆን ካሜራ ወድቆ ተሰብሮ ካሜራ ባለ ካሜራ አማኑ ካሜራዬን አስተካክላችሁ ካላመጣችሁ እንትኑን ዘፈኑን አልሰጣችሁም ብሎ ነው የከለከላቸው። እና ሲነገራት እመቤት በቃ የለችም፣ አበደች። በጣም የደከምኩበት ነው፣ ብዙ ነገር ያደረግኩበት ነው። እኔ ለእናንተ ጥሩ ነገር እያደረግኩላችሁ ለምንድን ነው እናንተ እኔን ለመጉዳት የምትነሱት? እያለች በጣም ከፍቷት ነበረ ማለት ነው። እና በጣም አዝናለች። በቃ ለምንድን ነው ነገሮች የሚደራረቡብኝ? በነገራችን ላይ ነባ ጥሏት ሄዷል ማለት ነው። ቤተሰብ ነባ እሙ ታፈቅረው ነበር፣ ጥሏት ሄዷል። በጣም በሱ የተነሳም ደግሞ ከባድ ሁኔታ ውስጥ ነው ያለችው። እንዴት አድርጌ ልንገራችሁ? ፍቅር ከባድ ነው። ፍቅር ከባድ ነው። በእርግጥ የእጅሽን ነው የሰጠሽ፣ የእጅሽን ነው የሰጠሽ። የተሰረቀ ባል ለምንም ለምንም አይሆንም፣ ለምንም አይሆንም። ከኔ ሰርቃ ነው የወሰደችው። እና እሙዬ እንግዲህ ፈጣሪ ይሁንሽ። በጣም ምርጥ ዘፈን ይመስለኛል። ለእናት ሀገራችን ነው የተዘፈነው ዘፈኑ ማለት ነው ይመስለኛል። እንደዛ ኢትዮጵያ ይላል እንግዲህ ዘፈኑ ለኢትዮጵያ የተዘፈነ ዘፈን ነው። እሙዬ በእርግጥ የምትዘፍናቸው ዘፈኖች በጣም ምርጥ ምርጥ ናቸው። ሆዴን እየቆረጠኝ ነው ቤተሰብ፣ ሆድ ቁርጠት ይዞኛል። እውነት የሆነ ርድ ርድ ያደርገኛል። ምን እንደሆነ አላውቅም። የሆነ ንፍት ራሱ አድርጎኛል እና የሆነ ርድ ርድ ያደርገኛል እና ማለት ነው። በጣም ቆንጆ ቆንጆ ዘፈን ነው የምዘፍነው እሙ። መጀመሪያ ጊዜ እንደውም የዘፈነቻቸው ዘፈኖች በጣም ምርጥ ናቸው። የመጨረሻው ግን ዘፈን ብዙም አይደለም። የሆነ ሜካፕ በዝቶበታል፣ በጣም ያስጠላል የመጨረሻው ማለት ነው እንጂ በጣም ቆንጆ ጎበዝ ናት እመቤት፣ በጣም ጠንካራ ልጅ ናት። እኔ በጣም ነው የማደንቃት ከነበረችበት ጀምሬ እስካሁን ያለችበት ድረስ ስለማውቃት አድናቂዋ ነኝ። የሰው ልጅ ተስፋ ካልቆረጠ የፈለገው ደረጃ ድረስ መድረስ እንደሚችል አሳይታናለች። እመቤት እንግዲህ ብዙ ውጣ ውረዶችን አሳልፋ ያው ገጠር ተወልዳ ነው ያደገችው። ከዛ በኋላ መታ ዘመድ ጋር ስትኖር Idol Show ልወዳደር ስትላቸው አቺም አንቺ አልተማርሽም ብለዋት ግን ጠንካራ ሆና ሄዳ ሞከረችው። አሁን ያለችበትን ደረጃ ስታዩት እውነት ፈጣሪ የወደቁትን ያነሳል የሚባለው እውነት ነው። እመቤትን ያነሳ አምላክ ሁላችንንም ያንሳል ነው የምለው። እሙዬ ደግሞ አይዞሽ፣ አትናደጂ፣ ሙዚቃው ይመለስልሻል። ላብሽ ነው ላብሽ የትም አይሄድም እና መናደድ የለብሽም ነው የምለው። እሙትዬ የኔ ቆንጆ የኔ ማር በርቺ፣ ጠንካራ ሁኚ። እነ አዲ ደግሞ አታናዷት በሆኑ ባልሆነው አታናዷት። እሷ ስንት ብሶት አለባት፣ በጣም ብዙ ብሶት አለባት፣ በጣም ብዙ ጭንቀት አለባት ማለት ነው። እና አታናዷት እህታችን እንደምለው። ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወይኔ ወይኔ ወይኔ፣ አረደኝ አረደኝ። ወይ ይሄማ ምጥ ነው ምጥ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።